ከፊልድ ማርሻል ብርሃኑ ጁላ ልጀምር። ክብራትና ክብራን፣ በጣም የምወዳችሁ ማከብራችሁ፣ tap tap እያደረጋችሁ፣ copy link share እያደረጋችሁ፣ ከዛ መጨረሻ ላይ ሁለት ሶስት ሰዎች፣ ሶስት ሰዎችን አስገባለሁ። አንድ የፋኖ ደጋፊ፣ አንድ የ TPLF፣ አንድ የብልጽግና ደጋፊ፣ አንድ የኦነግ ደጋፊ። ኦነጎች ካላችሁ ተዘገጃጃላችሁ። ኦነግ ስል ኦነግ ነው። ኦነግ ስል ሰምተኛል፣ ኦነግ ነው። እኔ እንደዚህ አይነት ቀልድ አላውቅም። ይሄ በስመ ኦሮሞ ለኦነግም ለመከራከር እንዳትመጣ፣ ወይ ብልጽግና ሁን፣ ወይ ኦነጉን፣ ወይ ኦፌኮ ሁን። መነጣጠል አለብን። ፖለቲካ እንደዛ ነው የሚወራው። ስለዚህ የኦነግ ጉዳይ ከሆነ አሉ፣ እኔ ማውቃቸው ራጁ አለ፣ የቡርቃ ዝምታ አለ፣ ሌላ ብዙዎቹን እንግዲህ የኦነግ ደጋፊነት ማውቃቸው እነሱ ነው በብዛት። ዋኖፌ አለች። ኦነግ ከሆንክ ኦነግ ነው። የኦነግ መለያ አድርገህ የኦነግ ደጋፊ ነው መሆን ያለብህ። ፋኖ ከሆንክ ፋኖ ነህ። ፋኖ ሆነህ at the same time አብን ልትሆን አትችልም። ይሄ የፖለቲካ ሀሁ እኮ ነው። TPLF ከሆንክ TPLF ነህ። ሳልሳይ ወያኔ ልትሆን አትችልም። ወይም ደግሞ ስምረት ልትሆን አትችልም። ብልጽግና ከሆንክ ብልጽግና ነህ። በቃ ብልጽግና። ይሄ በቃ ይሄ እኮ just basic የሆነ ነገር ነው። እንዴት ነፍስ ላወቁ ሰዎች እንደዚህ ተነጣጥላችሁ ቁጭ ብላችሁ አውሩ ተብሎ ይመከራል guys? ስለዚህ እንደምትደግፉት ፓርቲ ነው መቀመጥ ያለባችሁ። ተንጋግተህ እንዳትመጣ እዚህ አማራ ብለህ ተንጋግተህ እንዳትመጣ፣ ኦሮሞ ብለህ ተንጋግተህ እንዳትመጣ፣ ስልጤ ብለህ ተንጋግተህ እንዳትመጣ፣ ትግራይ ብለህ ተንጋግተህ እንዳትመጣ። ስትመጣ የፋኖ ደጋፊ ከሆንክ ፋኖ ብለህ ትመጣለህ። ኦነግ ኦነግ፣ TPLF TPLF። ህዝብን ትለቃለህ። ይሰማል። ህዝብን ትለቃለህ። በዛ ዙሪያ ነው የምናወራው። ለእኔ ካልክ ለምን እስከ ሰባ ድረስ ሰባት ትውልድ የወጣህበት ማህበረሰብ የዛ ብሔር ተወላጅ አትሆንም? I don't care። ታውቃላችሁ፣ ቴዲ I don't care ነው። እኔ በ principle ነው የምመራው። ስለዚህ እንደምትደግፈው ትጥቅ ትግል ነው የምታወራው። ስትመጣ እኔ እንደ ፋኖ ደጋፊ እያልክ ነው እንድትነግረኝ የምፈልገው። የአማራን ህዝብ ትለቃለህ። አልለቅም ካልክ እኔ አስለቅቅሃለሁ። ብዙ መከራከር አስፈልግም። እኔ አስለቅቅሃለሁ። አንድ የብረት ቦክስ መንጋጋ ላይ ስሰጥህ ትለቃለህ። እንደ ኦሮሞ ምናምን እያልክ እንድታወራኝ አልፈልግም። ኦሮሞን ትለቃለህ። የምትደግፈውን ፓርቲ ትናገራለህ። ወይ ኦነግ ነህ ወይ ኦፌኮ ነህ ወይም ደግሞ ሌላውን ትግራዋይ ምናምን ልትለኝ አልፈልግም። ህዝቡን ትለቃለህ። በህይወት እስካለን እኔ አላቅቃለሁ፣ ችግር የለውም። ብቻ በህይወት እንኖር። ክርስቶስ እስኪመጣ ድረስ ቲክቶክ ላይ ካለው እንደዛ ነው ማላቀቅ። ለዘመናት ህዝብንና ፖለቲካን ሰፍተህ ስታወራ የነበርክ ሁሉ አስጨንቅሃለሁ፣ አስጨንቅሃለሁ። የ class ልዩነት መኖር አለበት፣ ልዩነት መኖር አለበት። የተንጋግተህ የምትገባበት field መሆን የለበትም ፖለቲካ። ዛሬ እኮ ፖለቲካችን ውስጥ እኮ የገቡት እኮ ለግራና ለቀኝ ጫማ የተለያየ ሂሳብ የሚከፍሉ እኮ ናቸው። ቡቲክ ሄደው የቀኝ ጫማ አንስተው ይሄ ስንት ነው ብሎ፣ እሺ ይሄ ስንት ነው ብሎ የሚከራከሩት ናቸው ዛሬ ፖለቲካ ውስጥ ገብተው የሚከራከሩት። ከነዚህ ጋር እንዴት ትስማማለህ? እኛን እነዚህን በቃ ማሸማቀቅ ነው ያለብን። እነዚህ ማውጣት ነው ያለብን። ወደ field ኣቸው ይሄዱ። ገበሬ ከሆንክ ወደ ግብርናው ግባ my friend። አየር ባየር ነጋዴ ከሆንክ ሂድ ወደ ከተማ፣ አየር ባየር ነጋዴ ሁን። ደላላ ከሆንክ ደላላ ሁን ምናምን። ከፖለቲካው ትወጣለህ። ፖለቲካው እውቀት ያላቸው ሰዎች ናቸው መቀመጥ ያለባቸው። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸው ሰዎች፣ ያነበቡ ሰዎች ናቸው። አንዳንዶቻችሁ እና ከነዚህ ጋር ግር ብላችሁ ስለምትቀመጡ እኮ ነው የሚገርም እውቀት ኖሯችሁ ማትደመጡት። ልዩነት ያስፈልጋል። መለየት አለብን። Filter መደረግ አለባቸው። ስለዚህ እንዲህ ያሉ ሰዎች ተንጋግተው ሲመጡ እናሸማቃለን፣ ተባብረን እናሸማቃለን። ፖለቲካ ለምን እንዲሉ ማድረግ አለብን። ይሰማል። ከዛ በተረፈ ፖለቲካ አንተ ትሰራለህ፣ I don't care። የማንህም ደጋፊ አይደለሁም። የማንህም እኔ አባል አይደለሁም። የማንህም ብሔር ተወላጅ አይደለሁም። የማንህም ብሔር ተወላጅ አይደለሁም። ይሰማል አይደል? በዚህ አውድ ነው እኔን እንድትረዱ የሚፈልገው። እሺ፣ ጆን ማጀላን መጥቷል። የመጀመሪያው ሰው ነው። ይሄ በጣም ከዚህ ቀደም እኔ ቤት በጣም ቤተኛ ሰው ነው። በጣም የትግራይ ተወላጅ ነው። በጣም በጣም ጨዋ ከሆኑ ሰዎች አንዱ ነው። እሱን አስገባለሁ። ሌላ እዚህ ጋር ዩናይትድ አማራ እንደምታውቁት የመጨረሻ ትሁት ሰው ነው። ትሁት ነው። በነገራችን ላይ ዩናይትድ አማራ እዚህ ጋር ስትቀመጥ፣ እዚህ ጋር ዩናይትድ አማራ ብለህ በትንሹ እዚህ በዚችችን በምታህል መስኮት ላይ የወጣህበት ማህበረሰብ አምባሳደር ነህ ማለት ነው። ትህትና፣ ሰላምታ፣ ንግግር። በብዙ እድሜው ታናሹ ነኝ፣ ግን እንዴት አክብሮኝ እንደሚያወራ ታውቃላችሁ። እድሜና ጤና ይስጠው። ቁም ነገር።
ሶራና ሰላም እንዲላ ይበቃል፣ ይበቃል፣ ይበቃል። አንድ ለኤርትራዊ ልጅ ቦታ እሰጣለሁ። ሶስት ኤርትራውያንን ነው ማቀው እዚህ ቲክቶክ ላይ ጽድት ያሉ ትሁት ኤርትራውያንን ማቀው ሶስት ብቻ ነው። አንደኛው መሀሪ ነው፣ ካለ ይመጣል። ሁለተኛው ማይኮ ነው፣ ካለ ይመጣል። ሶስተኛው ብሩኬ ነው። ከነዚህ ውጪ ሌሎች ካሉ ትነግሩኛላችሁ። በተረፈ ከነዚህ ውጪ ቤቴን የሚዳፈር የለም። ከነዚህ ውጪ ቤቴን መጥቶ በስነ ስርዓት አውርቶ የሚሄድ የለም። ሌሎቻችሁ የኤርትራ ባንዲራ ስላደረጋችሁ ምናምን ኤርትራውያን ናችሁ ብዬ ላስገባችሁ አልችልም። I'm sorry። ኤርትራውያን ካላችሁ እከሌን አስገባው በሉኝ። በዛ አውድ እናወራለን። አንዱ ለነሱ ይቀመጥ ካሉ እነዚህ ሶስቱ ልጆች። የመጀመሪያው ነገር ፊልድ ማርሻል ብርሃኑ ጁላ ያደረጉትን interview ሰምታችኋል። በደንብ ታደምጡኝና ለእናንተ ሰጣችኋለሁ በቂ እድል። አሁን የምናወራው የምናደርገው ውይይት ጦርነት inevitable ይመስላል፣ የማይቀር ነገር ይመስላል። የማይቀር ነገር ከሆነ ወደ ገደለው ነው የምንመጣው። ማን ነው የሚያሸንፈው? ማን ነው 4 ኪሎ የሚገባው? አለቀ። የኢትዮጵያ ሕዝብ TPLF ን ዳግም ለመቀበል ዝግጁ ነው? የኢትዮጵያ ሕዝብ የፋኖ፣ የ TPLF እና የሻዕቢያ፣ ፋኖ ስላችሁ ሁሉም ፋኖች አይደሉም፣ የተወሰኑ ፋኖች፣ የነዚህን ጥምረት 4 ኪሎ ላይ ማየት ይፈልጋል? ኦነግ 4 ኪሎ ይገባል። ብልጽግና መጨረሻው ይሆናል። ወደ ገደለው ጦርነት ውስጥ የምትገባ ከሆነ በተደጋጋሚ እንደነገርኳችሁ አሁን ያለው ነባራዊ ሁኔታ battlefield ላይ ነው በቃ የሚወሰነው የሚባልበት ደረጃ ላይ ደረሰን ይመስለኛል። Okay፣ ፊልድ ማርሻል ብርሃኑ ጁላ የኢፌድሪ ኢታማዦር ሹም ናቸው። በእኔ እምነት ትልቅ ፖለቲካዊ ያደረጉት ንግግር ትልቅ ፖለቲካዊ ብስለት ይጎድለዋል ብዬ አስባለሁ። ያልኩበት ምክንያት ያደረጉት ንግግር መጀመሪያ በ TPLF ጉዳይ እያንገራገረ የነበረውን ትግራዋይ አንድ የሚያደርግ ነው። እንደ አንድ ብልህ ፖለቲከኛ እንዲህ ያለ statement አይነገርም። ሁለተኛ፣ አፋር አካባቢ የፌዴራል መንግስትን ተማምነው በነ ደብረጽዮን፣ በነ ጌታቸው ረዳና በነ ጀነራል ጻድቃን ገብረትንሳኤ፣ በነ ጣማ ረዶም የሚመሩ ሌሎችም ጀነራሎች እየመጡ ከኢትዮጵያ ጋር አንድ እንሆናለን በሚል፣ TPLF ን እናስወግዳለን በሚል እምነት የፌዴራል መንግስት ድጋፍ እያደረገላቸው አፋር አካባቢ የመሸጉ ትግራዋዮች አሉ። የትግራይ ብሔር ተወላጆች ከ TPLF ጋር ጀርባና ሆድ የሆኑ። የፊልድ ማርሻሉ ንግግር እነዚህንም አንድ የሚያደርግ ነው። ምክንያቱም ተገንጠሉ ስትላቸው "Hold on a second፣ ተገንጠሉ" ይላሉ እነ ደብረጽዮን ብዬ አስባለሁ። እነ ጀነራል ጻድቃን፣ እነ ጣማ ረዶ፣ እነ ኬሪያ ኢብራሂም ምን ማለት ነው ተገንጠሉ ማለት? TPLF ን specifically በነ ደብረጽዮን ገብረ ሚካኤል የሚመራውን ስብስብ attack የሚያደርግ ሳይሆን entire ትግራዋይ ተገንጠሉ የሚል ንግግር ነው። እናንተ ምን እንደምትሉ አላውቅም። እኔ በደረስኩበት ድምዳሜ፣ በእኔ እውቀት ግን ትግራይ ተገነጠለች ማለት የኢትዮጵያ ታሪክ ዚሮ። ያለ ትግራይ የኢትዮጵያ ታሪክ ሙሉ ሊሆን አይችልም። ምንድን ነው የምታወሩት? የአክሱም ስልጣኔን ይዞ ነው የሚሄደው። ኢትዮጵያ እስካሁን ላለችበት ሁኔታ ልክ እንደ ሁሉም ብሔር ብሔረሰቦች ዋጋ የከፈሉ ሰዎች ናቸው። መከራ ያበሉ ናቸው። እንደ ማንኛውም ብሔር ብሔረሰብ ትግራዋይ ባለፉት 27 ዓመታት የትግራይ የበላይነት እንኳን ነበር የተባለ በሚነገርበት ሰዓት አቦይና አደይ መሀል ከተማ ላይ እንደ ማንኛውም ኢትዮጵያዊ ሲለምኑ የነበሩ፣ የደላው ትግራዋይ በቁጥር በጣት የሚቆጠር ሰው ደልቶት ሊሆን ይችላል። ሁሉም ትግራዋይ ግን ባለ ጊዜ ነው ልትለኝ አትችልም። ዛሬ በታሪክ አጋጣሚ ከኦሮሞ አብራክ የወጣ ሰው ስልጣን ላይ ወጣ። ሁሉም የኦሮሞ ብሔር ተወላጅ ግን ባለ ጊዜ ነው ደልቶታል ልትል አትችልም። ሰማይና ምድር የዞረበት የኦሮሞ ብሔር ተወላጅ አለ። ከእናንተ አብራክ አንድ ሰው ስልጣን ላይ ስለወጣ ብቻ ያ ሰውዬ ተጠቀመ ማለት የብሔሩ ተወላጅ በሙሉ ተጠቀመ የሚባል ይሄ በእኔ ትንታኔ፣ ይቅርታ ለቃላት አጠቃቀሜ፣ ይሄ የማይም ትንታኔ ነው። In fact አሁን ላለንበት አዘቅት ውስጥ የከተተን እነዚህ ናቸው።
ህዝብንና ፖለቲከኞችን ለያይተው ማየት የማይችሉ፣ ህዝብ ማለት ልክ እንደኔና እንደናንተ ሰማይና ምድር የዞረበት፣ ካርታው የዞረበት፣ የተራበ፣ ከስራ ሲወጣ ከደረት ኪሱ ፔስታል አውጥቶ በየምግብ ቤቱ የሚለምን፣ እኔ ከወጣሁበት ብሔር ስለወጣ አንተ ሱፍና ከረባት ስላደረግ የብሔር ተወላጆች በሙሉ ደልቷቸዋል ማለት አይደለም። In fact ከፌዴራል መንግስት ሲባረሩ ወይም ጥቅምና ፍላጎታቸው ሲከለከለ ወይም ደግሞ ሲገደብባቸው ወደ ህዝብ ወርደው ህዝብ ተበደለ ብለው የሚናገሩ ፖለቲከኞች አሉ። ያንን ደግሞ ሳታላምጡ ትወጣላችሁ። አሁን ያለንበት አዘቅት ውስጥ የገባ ነው። ለዛ ነው የሆነው ነው። የፊልድ ማርሻል ብርሃኑ ጁላ ንግግር እንዴት ነው? ያደረገው ትንታኔ ትክክለኛ ትንታኔ ነው? ፋኖችን አስመልክቶ ያደረገው ትንታኔ በ24 ሰዓት ውስጥ 4 ኪሎ እንገባለን ብላችሁ ነበረ። አሁን እኮ 2 ዓመት ሆናችሁ፣ ለመናችሁ ለመናችሁ። I think በንግግሩ መሃል ትንሽ በንግግሩ መሃል በተቻለኝ መጠን fair ለመሆን ነው የምተነትነው። በንግግሩ መሃል አንዳች ከቁጥጥር ውጪ እየወጣ ያለ ነገር ያለ ይመስለኛል። ሁለተኛ እያሸነፍክ ከሆንክ ለምንድን ነው የምትለምነው? እያሸነፍክ ከሆንክ ለምንድን ነው የምትለምነው? እየለመናችሁ ነው። That's why የብልጽግና ደጋፊዎችን ያስገባኋችሁ እናንተ የምትደግፉትን ፓርቲ ወክላችሁ ይሄን እንድታብራሩ ነው። ለምንድን ነው የምትለምነው? Okay፣ አሰማችኋለሁ ድምፅ። ኦነግን እያሸነፍከው ከሆነ በተደጋጋሚ ጊዜ በቴሌግራም ላይ ጽፍላችኋለሁ። የማያዳግም እርምጃ ወስደናል ይላሉ። የማያዳግም እርምጃ ማለት ከዚህ ቀደም ጠይቄያቸዋለሁ። የማያዳግም እርምጃ ማለት ድርጊቱ ድጋሚ እንዳይደገም ወይም ደግሞ ድጋሚ ላይደረግ የሚችልበት ደረጃ ላይ አድርሰናል ማለት ነው አይደል? አማርኛ እኔ ምናልባት እዚህ ቲክቶክ ላይ ካሉ ሰዎች በሙሉ ብዙ የአማርኛ ቃላት አንደበቴ ላይ ያለ ሰው ነኝ እኔ። እኔ እንግዲህ ካልገባኝ እኔ እንጃ እንዴት ነው አማርኛ እንዴት ነው ሌላ አማርኛ ምናውቀዋለን። በማግስቱ ደግሞ ኦነግ አፈነ ሲባል ትሰማላችሁ። በማግስቱ ኦነግ አፈነዳ ሲባል ትሰማላችሁ። አሁን ፊልድ ማርሻል ብርሃኑ ጁላ ያደረጉት ንግግር ለመናችሁ ለመናችሁ፣ አሁን አከርካሪያችሁን ሰብረናል፣ ታርፉ እንደሆነ እረፉ። ምን ማለት ነው? ታርፉ እንደሆነ እረፉ። እሺ አርፎስ ምንድን ነው የሚያደርጉት? አስደምጣችሁ ቆይ።
ሽማግሌ ተልኳል። ሃይማኖት አባት ተልኳል። ባለጸጋ ተልኳል። አባገዳ ተልኳል። አደፊንቀ ተልኳል። ታንዛኒያ ተጠርቷል። ያልተደከመ ነገር የለም። ተው አልናችሁ፣ እምቢ አላችሁ። ይሄው አከርካሪያችሁ ተሰብሮ፣ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም።
አሜን። በጣም በቀላል አማርኛ አስረዱኝ። ምን ማለት ነው ይሄ ንግግር? ታንዛኒያ ወስደናችኋል። በተቻለ መጠን okay፣ plain በሆነ አማርኛ ላውራ። ታንዛኒያ ወስደናችኋል፣ ባለጸጋ ልከናል፣ ሽማግሌ ልከናል፣ የሃይማኖት አባቶች ልከናል፣ አከርካሪያችሁን ሰብረናል፣ ክንፋችሁን በጣጥሰናል። ታርፉ እንደሆነ እረፉ፣ እረፉ። ምን እንደሚሻላችሁ እንጃ። ምን ማለት ነው? ምን እንደሚሻላችሁ እንጃ ማለት ምን ማለት ነው? ይሄ ከጎረቤት ጋር የምትጣላው ጸብ ቢሆን okay፣ አትድረሽብኝ አልደርስብህም፣ አትድረስብኝ አልደርስብህም ትላለህ። አንተም በጸበል አንቺም በጸበልሽ ምናምን ትባባላለህ። እናንተም በጸበላችሁ እኛም በጸበላችን እያለ ነው። እኔ የመሰለኝ እንደዛ ነው። ምን ማለት ነው? Okay እሺ አርፈናል ቢሉ ምን ማለት ነው? ወለጋንና አካባቢውን እያስተዳደራችሁ በቃ ኑሩ ማለታቸው ነው። ድጋሚ ላስደምጣችሁ።
ይበቃል። አያችሁት? 24 ሰዓት አላችሁት። ይሄው 24 ወር አለፈ።
ለፋኖች ነው።
አቁሙ። ሰራዊታችን አይበገርም። እንደዚህ አድርገህ በጉልበት የምታሳካው የለም። ሸኔ እንደ ሸኔ የተለመነ የለም።
ቆይ ከፋኖ ልጀምር።
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ።
አይ እዚህ political statement አይደለም እኮ፣ የፖለቲካዊ ንግግር አይደለም። እኔ ቤት እንኳን መጥቶ የሚወያዩ ሰዎች እንደዚህ አይነት ቃላት አይጠቀሙም። ብዙ ጊዜ ታለ ይሄ ፖለቲካዊ ንግግር አይደለም እላለሁ። ጽንፈኛ ፋኖ በጣም አቅራራችሁ፣ በጣም በጣም መሬት ጠበበን አላችሁ፣ አናፋችሁ፣ ዘለል ዘለል አላችሁ።
ምን የፖለቲካዊ ንግግር ነው? ምንድን ነው? አልገባኝም። መሬት ያዙ። እንዴት ያለ ነገር አቆይ እስቲ።
በጣም ተወራጫችሁ፣ በጣም ተለመናችሁ።
በጣም ተወራጫችሁ። It's been 2 years እኮ እኒህ ሰው የተዋጉ እኮ ነው። አይ ነው ብዙ የምትሉት ነገር አለ። ትንሽ ታገሱኝ እናንተ stage ላይ ያላችሁ።
ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ። አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ። ጣረሞት ላይ ናችሁ። አሁንም ሰላም እንላለን። ተመለሱ።
I mean, seriously, seriously፣ አንድን የታጠቀ ኃይል የማያዳግም እርምጃ ወስጄበታለሁ ካልክ you have to make sure that ድጋሚ ያ ያደርገው የነበረው ነገር እንደማይደግመው እርግጠኛ መሆን መቻል አለብኝ። በቃ ያ የማያዳግም እርምጃ ስትል ወይ አከርካሪው ተሰብሯል ስትል like spinal cord ኣችሁ ሲሰበር መንቀሳቀስ አትችሉም። ከፋኖች በኩል የምታዩት ሁል ጊዜ ማረክን ነው፣ ያዝን ነው፣ ሲንቀሳቀሱ ታያላችሁ። አሁን አሁን የሀገር መከላከያ ዩኒፎርም ያደረጉ ሰዎችን ሲማርኩ ታያላችሁ። Okay፣ ያ እንኳን አይደለም እሺ እንበል፣ አከርካሪያቸው ከተሰበረ፣ የማያዳግም እርምጃ ከተወሰደባቸው በቃ እኮ አልቋል ማለት ነው። ምን አድርጉ ነው የሚላቸው? አልቋል፣ ተሸንፈዋል ማለት ነው። እንደገና ሰላም ይሻላችኋል ስትል still survive አሉ ማለት ነው። በህይወት አልጨረስካቸውም፣ ውሸትህን ነው ማለት ነው። Frustrate ያደረገ ይመስለኛል የፊልድ ማርሻሉ፣ ወይም ደግሞ አንዳች ነገር ከቁጥጥራቸው ውጭ የወጣ ይመስለኛል። አንዳች ከቁጥጥራቸው ውጭ ወይም ደግሞ ሊያሳኩት ያልቻሉት ነገር ያለ ይመስለኛል። የኔ ትንታኔ ነው። ካሸነፍክ ካሸነፍክ ነው። Just back to normal በቃ የለም በቃ እኮ በቃ ሰላማዊ እንቅስቃሴ ነው መኖር ያለበት። የኔ ትንታኔ እንደዛ ነው። Okay፣ ኦነጎችን ያላቸውን ደግሞ አስደምጣችሁ።
እርግጥ በብዛት እየመጣችሁ ነው። እንቀበላቸዋለን፣ እንንከባከባቸዋለን።
እርግጥ በብዛት እየመጣችሁ ነው፣ which is surrender እያደረጋችሁ ነው፣ እጅ እየሰጣችሁ ነው፣ እንቀበላችኋለን ማለት አከርካሪያቸውን ከሰበርክ በኋላ፣ ካጠፋቸው በኋላ still ከየት ነው የሚፈልቁት? በብዛት እየመጣችሁ ነው። እርግጥ የቀራችሁትን በብዛት ኑ አይነት ነው። Which is እያንዳንዱ ንግግሩ በጥያቄ ምልክት ውስጥ እንድታስቀምጡት የሚያደርግ ነገር ነው። ከፋኖ ኃይሎች ጋር እውነትም የፌዴራል መንግስቱ እንደሚናገር ወይም ደግሞ የፊልድ ማርሻሉ እንደሚናገረው፣ የተለያዩ የጦር ሰዎች እንደሚናገሩት መሬት ላይ ያለው ነገር እንደዛ አይመስለኝም።
ሳችሁ ነው። ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ። ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ።
እዚህ ጋር ደግሞ ልመና ነው የሚታየኝ። ከተሳሳትኩ እታረማለሁ። በጣም ተበጣጠሳችሁ፣ በጣም እንደውም ቡርም ቡር አላችሁ ምናምን ካልክ በኋላ በእርግጥ ልጆቻችን ናችሁ። ከጠላት ከጀርባችሁ ያለው ሴጣን ቢሆንም፣ ከጀርባችሁ ያለው እኩይ ተግባር ያለው ልኳችሁ ቢሆንም እንቀበላለን። እዚህ ጋር ልመና ነው የሚታየኝ። I'm sorry፣ እዛ ጋር አልፈራም እንዳይባል ነው። እዚህ ጋር ልመናን ምን አመጣው? አከርካሪያቸውን ከሰበርክ ሲጀመር ልመናን ምን አመጣው? I mean ይሄ የቴዲ ትንታኔ ነው። እናንተ የብልጽግና ሰዎች የምትሉትን አደምጣለሁ፣ ችግር የለውም።
እናንተ ጽንፈኞች ናችሁ። ይበቃል። አያችሁት።
አሁን ጽንፈኛ ለመጀመሪያ ጊዜ በአዎንታዊ መንገድ የተነገረበትን ንግግር ነው ያደመጥኩት እኔ። ከዚህ ቀደም ጽንፈኛ በአሉታዊ መንገድ ነበር እኔ ሳደምጥ የነበረው። አሁን ግን ቆይ ጽንፈኛን እንዴት አድርገው ሰካክተው እንደተናገሩ ልንገራችሁ። እናንተ የውጭ ተልእኮ የውጭ አጀንዳ ነው እንጂ የያዛችሁት፣ እናንተ ልጆቻችን ናችሁ። እናንተ ክፋት የለባችሁ። እናንተ ጽንፈኝነት ብቻ ነው ያለባችሁ። ያ የሚስተካከል ነገር ነው። ለመጀመሪያ ጊዜ ጽንፈኝነትን በአዎንታዊ መንገድ እየገለጸ ነው። ጽንፈኛ ናችሁ፣ ከጽንፈኛ ከመሆኑ ውጭ ሌላ ችግር የለባችሁም። ኑ ነው እያለ ያለው ሰውየው ወይም ደግሞ ፊልድ ማርሻሉ። I mean የፖለቲካ ሰው አይደለም። ፖለቲከኞች ቢሆኑ በተለያየ መንገድ ሊገልጹት ይችላሉ። ቢሆንም ግን ኢታማዦር ሹም ናቸው።
24 ሰዓት አላችሁት። ይሄው 24 ወር አለፈ። አቁሙ።
ሰራዊታችን አይበገርም። እንደዚህ አድርገህ በጉልበት የምታሳካው የለም። ሸኔ እንደ ሸኔ
የፋኖ አልቋል። የሸኔ ደጋፊዎች ደግሞ ትሰማላችሁ። የድርሻ የድርሻ ነው ፊልድ ማርሻሉ እየሰጠ ያለው ሸኔ።
መና የለም። ሽማግሌ ተልኳል። ሃይማኖት አባት ተልኳል። ባለጸጋ ተልኳል። አባገዳ ተልኳል። ሀደ ሲንቄ ተልኳል። ታንዛኒያ ተጠርቷል። ያልተደከመ ነገር የለም። ተው አልናችሁ፣ እምቢ አላችሁ። ይሄው አከርካሪያችሁ ተሰብሮ፣ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም።
እኔ ይቅርታ አድርጉልኝ፣ ይሄ ንግግር ሸኔ ላይ ራሱ በጣም በቃ ሲወስድ የነበረው እርምጃ እንዴት ብዬ ልንገራችሁ? ለምሳሌ የቤተሰባችሁ አካል ከእናንተ ጋር ይጣላና ላትጎዱት ትፈልጋላችሁ፣ ግን የሆነ በቃ የተናኩሳችሁና በጥፊ ትንሽ ለኮፍ ታደርጉታላችሁ። ከዛ ያለቅሳል። እየነገርኩ ተው ብዬ ለመንኩ፣ ታለቅሳለህ፣ በጥፊ መታሃለሁ አልኩ እንደማለት ነው። እስከሚገባኝ ድረስ የኦሮሞ ነጻነት ግንባር 4 ኪሎ መግባት ወይም ደግሞ አካባቢውን ማስተዳደር ይፈልጋሉ። 1974 የተመሰረተ ፓርቲ ነው። ጥያቄዎቻችንን በትጥቅ ትግል እናሳካለን ብለው የተደራጁ ናቸው። They are in serious business። እዚህ ጋር አንተ ፊልድ ማርሻሉ የሚናገረው ግን በሁለት ቤተሰቦች መካከል እንዳለ ጸብ ነው የሚናገረው። ታንዛኒያ ወሰድናችሁ፣ በዱባይ በኩል አንሸራሸርናችሁ፣ ትዝ አይልም ኮንጎ ወሰድን፣ እንደገና ሳውዝ አፍሪካ ወሰድን፣ ለመንን ለመንን፣ ባለጸጋ ለመንን፣ አስገባን አስገባን፣ ገንፎ በቅቤ ሰርተን አመጣን አበላን፣ እምቢ አልክ። አሁን አከርካሪ ሰበርን። እሺ ምን ይሻላችኋል? ሳንፈልግ ነው ይሄን ሁሉ የምናደርገው እንደማለት ነው። ካጠፋ ማጥፋት ነው፣ ካላጠፋ አጠፈዋል። ጦር ሜዳ ነው ያለው። ጦር ሜዳ ውስጥ እኮ መለማመን አይደለም። ወይም ደግሞ ጥያቄያችን ይመለስልን ካሉ ጥያቄያቸውን ሰምተህ መመለስ ነው ያለብህ። አልገባኝም። እኔ I think ሀገር ውስጥ ነው አይደል ያለነው፣ አንድ ሀገር ነው ያለን። ፋኖች ጥያቄ ያለን አሉ ወይ ጥያቄያቸውን ትመልሳለህ ወይ ጥያቄያቸውን በኃይል ያስመልሳሉ። ኦነጎች ጥያቄ ያለን ብሎ ጫካ ገብተዋል። ወይ ጥያቄያቸውን ትመልሳለህ ወይ በግድ ያስመልሳሉ። ይሄ እኮ በመለማመን ሽማግሌ በመላክ ምናምን አይደለም።
TDF ም ጥያቄ ያለው ቴዲ፣ የትግራይ ህዝብም ጥያቄ ያለው በሚል አጠቃለሁ።
እሺ TPLF፣ ቆይ፣ እሺ TPLF ም ጥያቄ ያለኝ ይላል። የ TPLF ን ጥያቄ ትመልሳለህ በፖለቲካዊ መንገድ ወይ በጉልበት ያስመልሳል። እመጣለሁ ወደ TPLF። ሁሉም ታጣቂ ኃይል ጥያቄ ያለኝ ብሎ ከተነሳ ያንተ ድርሻ ወይ መመለስ ነው የሚቻል ከሆነ፣ ማይቻል ከሆነ ወይ ታጠፋቸዋለህ፣ ካልቻልክ ያጠፈዋል። Realism ከዚህ ውጭ የለም።
ቴዲ፣ ምናልባት ደፈርከኝ እንዳትለኝ እንጂ የቀይ ባህር ያነሳው ጉዳይ የኤርትራ መንግስትም ጥያቄ አንስቷል። አሁን ከ3 ቀን ከ4 ቀን በፊት ያነሳው ጥያቄዎች አሉ። እሱን አልነካውም። በሰላም ነው። እሱን ብታነሳው መልካም ነው። Thank you።
እሺ፣ ቆይ አንዴ፣ እሺ ጠብቁኝ።
በሰላም ኑ፣ ግቡ፣ ተቀላቀሉ። ተው፣ ይሄ አሮጌ መፈክራችሁን ተው። ይሄ የጠላት ተልዕኮ ተቀብላችሁን ማስፈጸም ተው።
ሰላም በሰላም ኑ። የሆነ በሁለት በግጦሽ መሬት የተጣሉ አካላቶች እኮ በቃ በሰላም ነው አብረን ምናምን አይነት ነገር ነው። ይሄ የፖለቲካ ጉዳይ እንደዚህ ዝም ብሎ በማድበስበስ በምናምን ወይም ደግሞ በመንፈሳዊ ቃላት ምናምን የሚመለስ አይደለም። Okay፣ የመጨረሻው ጉዳይ ወደ ቀይ ባህር ጉዳይ ወይ ቀይ ባህር ወደ ኢሳያስ አፈወርቂ ጉዳይ ልሂድና ለእናንተ እድል ሰጣችኋለሁ። የመጀመሪያው ነገር በኢሳያስ አፈወርቂና በአብይ አህመድ መካከል ያለው አለመግባባት በከተማ ቋንቋ ኢሳያስ አፈወርቂ ዋቴ ተሰርቷል። ዋቴ ማለት ዋቴ ታውቃላችሁ? ሱቅ ትሄዳላችሁ። ዋቴ ማለት በከተማ ቋንቋ እነዚህ የከተማ ልጆች ዋቴ ሰሯቸዋል። አሳይተው መንሳት ማለት ሱቅ ትሄዳለህ፣ ባንኮኒስ ብር እንዳለ ታያለህ። ከዛ በኋላ 100 ብር ከኪስ ታወጣለህ። የሳንቲም ቤት ሽርፍራፊ የሆነ እቃ ትገዛለህ። ከዛ 50 ሳንቲም ያለኝ 96 ብር መልስ ስጭኝ ትላለህ። ጨዋታው እንደዛ ነው። I mean እዚህ ጋር ወንጀል አስተምረህ አይደለም። ዋቴ ተሰርቷል። ዋቴ ማለት አብይ አህመድ ወደ ስልጣን ሲመጣ አቅም የለውም፣ ጉልበት የለውም።
ስለዚህ ያለው አማራጭ ምን ነበረ? ኢሳያስ አፈወርቂን የእሱን ኃይል ተጠቅሞ ከ TPLF ኦች ጋር ወይም TPLF ኦችን እንዲመታለት ማድረግ ነበር። Which is ትክክል ነው እያልኩ አይደለም። ኢሳያስ አፈወርቂ ይሄ ሰላቢ ሰውዬ ነው ሲል ተሰልቦበት ነው፣ ወይም ደግሞ አምታታው በከተማ ተጫውቶበት ነው አብይ አህመድ ማለት ነው። መጨረሻ ላይ ምንድን ነው የሆነው? ተጋብዤ ነው አለ። ተጋብዘ ጦርነት ውስጥ የምትገባው ምን ግብዣ ብፌ ለማንሳት መሰለ እንዴ? በተጋበዝክበት ሰዓት ጀነራሎች ሞተዋል፣ ወታደሮች ሞተዋል፣ ኢኮኖሚ ደቋል። ተጋብዤ ነው ማለት ምን ማለት ነው? አንተን ጋብዞ ማስገባት ከቻለ ሰውየው አንተን persuade ማድረግ ችሏል ማለት ነው። ስለዚህ በአንተ ትንታኔ እንጭጩ አብይ አህመድ ሳይሆን እንጭጩ አንተ ነህ ማለት ነው። አሁን ያብዬ ላምዬ አይደለም፣ ለ fairness መኖር አለብን ጎበዝ። እኔ ደቃቃ ሰውነት ኖሮኝ እናንተ አንድ ጡንቻ ያለው ሰውዬ እዚህ ጋር ካለ እትብዬው ጡንቻው ያለው ሰውዬ አንድ እዛ ጋር ጠላቶችን እንዲመታልኝ እንዲኮረኩምልኝ ማድረግ ከቻልኩኝ እንጭጩ ይሄ ጡንቻ ራሱ ነው ማለት ነው። እስክስተካከል ድረስ፣ ወንበሬን እስካስተካከል ድረስ ይሄን ላደርግ እችላለሁ። ስለዚህ እዚህ ጋር የምታዩት የአብይ አህመድን ኢሳያስ አፈወርቂ ላይ የተጫወተውን ብልጠት ነው የምታዩት። ካልሆነ ምናልባት የሻዕቢያ ሰዎች ካላችሁ ገብታችሁ እድል ሰጣችኋለሁ። በተረፈ አሁን ባለው ነባራዊ ሁኔታ ማን ያሸንፋል ነው ጥያቄው። ይሄን ልበልና እንደ ጥያቄ ላስቀምጥና ወደ እናንተ እመጣለሁ። የመጀመሪያው አሁን ባለው ነባራዊ ሁኔታ እንደ 2 ዓመት ወይም ደግሞ እንደ ከዚህ ቀደሙ አይደለም፣ ያሰላለፍ ለውጦች አሉ። የመጀመሪያው TPLF ለሁለት ተሰንጥቋል። አንደኛው የደብረጽዮን ገብረ ሚካኤል ስብስብ ነው። ከሻዕቢያ ጋር alliance እንደፈጠረ ተናግረዋል። ሱዳን አካባቢ ጋር ያሉ ወታደራዊ ስብስቦች አሉ። ከነሱ ጋር alliance ይፈጥራል። ከ SAF ጋር ወይም ደግሞ ከሱዳን Army Force ጋር alliance ይፈጥራሉ። ከተወሰነው ከፋኖ ስብስብ ጋር alliance ይፈጥራሉ። እንደ ከዚህ ቀደሙ አይደለም። ከዚህ ቀደም በነበረው ጦርነት አብይ አህመድ ከኢሳያስ አፈወርቂ፣ ከፋኖ ኃይሎች ጋር፣ ከሌሎችም ጋር በመሆን TPLF ኦችን ብቻ አጥቅቷል። አሁን ነገሮች ተገለባብጠዋል። Okay፣ በ TPLF ኦች በኩል በታሪካቸው አይተውም ሰምተውም የማያውቁት መሰንጠቅ አጋጥሟቸዋል። አፋር ላይ ቀላል የማይባል ወታደር እየጠበቃቸው ነው። እነዚህ ስብስቦች ከፌዴራል መንግስት ጎን ናቸው። የተወሰነው የፋኖ ስብስብ፣ ምናልባትም እርግጠኛ ባልሆንም የተወሰነው የፋኖ ስብስብ ከአብይ አህመድ ጋር ሊሆን ይችላል። ምክንያቱም ማይመለስ አንድ ጥያቄ ተሰንቅሯል። ጎንደር አካባቢ ያለው የወልቃይት ጠገዴ ጉዳይ፣ የ TPLF ኦች የማይደራደሩበት ጥያቄ የወልቃይት ጠገዴ ጉዳይ ነው። ይህን ጉዳይ ለማስጠበቅ ሲሉ አንዳንድ ፋኖች ከፌዴራል መንግስት ጋር አብረው ሊሆኑ ይችላሉ የሚሉ ነገሮች አሉ። የሆነው ነው በአብይ አህመድ በኩል የ Rapid Support Force group አለ። የሱዳን በኩል በተወሰነ መልኩ የ faction የፈጠረው የ TPLF ስብስብ አለ። የፌዴራል መንግስቱ አለ። ሁለተኛ ይሄ ammunition ወይም ደግሞ ይሄ በ military ደረጃ analysis ይሰራ ከተባለ advanced የሆነ መሳሪያ ያለው ማን ነው? ኢሳያስ አፈወርቂ ነው ወይስ በኢሳያስ አፈወርቂ ጎን የተሰለፉት ናቸው ወይስ በፌዴራል መንግስቱ ጎን የተሰለፉት ናቸው? Advanced የሆነ ድሮን ታጥቋል የፌዴራል መንግስቱ። Long range ሚሳይሎችን ታጥቋል። ሁለተኛ በምዕራቡ ዓለም የተወሰነ ድጋፍ እንዳለው ይናገራል። በኢሳያስ አፈወርቂ በኩል ምን አይነት መሳሪያ እንዳላቸው አይታወቅም። ስለዚህ እነዚህን military analyst ኦች ይህን ንግግር ይገባቸዋል። እነዚህን compare and contrast ስታደርጉ advantage ያለው ማን ነው? ሁለተኛ የ time ጉዳይ፣ time በማን ጎን ነው ያለችው? አብይ አህመድ still በ prime time ኡ ላይ ነው ያለው ወይስ አብይ አህመድ ሰዓትና ጊዜ የከዳው ሰው ነው? ይሄን ነው የምናስበው። የመጨረሻው ግን አያይዛችሁ የምትመልሱልኝ አሁን ያለው መሬት ላይ ያለው የኢትዮጵያ ሕዝብ TPLF ኦች ዳግም ወደ 4 ኪሎ ቢመጡ ሊቀበል የሚችል ነው ወይስ የፌዴራል መንግስቱ ብልጽግና ይግደለኝ የሚል ነው? እነዚህን አካታችሁ እስካሁን ያነሳኋቸውን ጉዳዮች ትሄዱባቸዋላችሁ። እንኳን ደህና መጣችሁ። ጽድት ያለ ውይይት እናደርጋለን። Tap tap እያደረጋችሁ የቤቱ ህግ እንዴት እንደሆነ ለእናንተ አልነግራችሁ፣ የቤቱን ህግ ስለምታውቁ። ሌላ የምትሉት ነገር ከሌለ ወደ ትንታኔ መሄድ እንችላለን። 8 8 ደቂቃ ሰጣችኋለሁ። የምትጨምሩት ነገር አለ?
አሪፍ ነው። ምናልባትም የቀይ ባህር ጉዳይ ረስተዋል። አሁንም ለማስታወስ ያክል ነው። ምናልባት ከኢሳያስ ጋር አያይዘኸው አላነሳውም ከሚል አኳያ ግን ብትነካካው ደስ ይለኛል ቴዲ።
እሺ።
ያው ቀይ ባህር
ቀይ ባህር ጉዳይ ላይ ምን አልገባኝም።
አይ፣ ከዚህ በፊት ያነሳቸው ማለት ባለው የ central government በቀይ ባህር ጉዳይ ላይ ብርሃኑ ጁላም ስለ ቀይ ባህር ጉዳይ እንመልሳለን እናመጣለን ሲል የታየበት ሁኔታ ስላለ ያን ነገር ማንሳት አልፈለግም። I don't know why። ከኢሳያስ ጋርም እያሳሰባቸው ያለው የቀይ ባህር ጉዳይ እንጂ ሌላ ጉዳይ አይደለም። በዋና issue ነው።
Okay፣ እሑድ ዕለት ስላልሰማ ሊሆን ይችላል እንጂ እሑድ ዕለት አንስቼላችኋለሁ። በተደጋጋሚ አንስተናል።
ዛሬ ካነሳው point ጋር ይያያዛል ከሚል አኳያ ነው እንጂ it's okay። እሑድ ካነሳው it's okay፣ ግን ስንተነትን ተነትነዋለን እንግዲህ it's okay።
አዎ፣ አያይዛችሁ መመለስ ትችላላችሁ። የቀይ ባህር ጉዳይ ላይ ልክ እንደ ፋኖ እንደ ኦነግ እንደነገርኳችሁ ይሄ ምንም የተድበሰበሰ ነገር የለም። የፌዴራል መንግስቱ በውድም ሆነ በግዴታ የባህር በር እናገኛለን ብሏል። በኢሳያስ አፈወርቂ ወይም ደግሞ በሻዕቢያ መንግስት በኩል ደግሞ እንዴት ተደርጎ ይላሉ። ይሄን እንዴት ነው የምታዩት? የቀይ ባህር ወይም ደግሞ የባህር በር ያስፈልገናል ብለዋል ብልጽግናዎች። እሱን አያይዛችሁ መመለስ ትችላላችሁ። ዩናይትድ አማራ የምትለው አለ? ዩናይትድ አማራ ይሰማል?
Mute ነው I think፣ ስራ ላይ ነው ይመስለኛል።
Okay፣ mute ላይ ከሆነ ወደ ሶራ እንሄዳለን። በቃ እነዚህ ናቸው። ብዙ ማብዛት አያስፈልግም። ሶስት ሶስት ዙር ካወራን ይበቃል። ጽድት ያለ ውይይት እናደርጋለን። እዚህ ጋር የሻዕቢያ ደጋፊ ካለ እስኪ አንድ ሰው አስላስገባላችሁ። የማውቃቸው የኤርትራ ልጆች ወይም ደግሞ የሻዕቢያ ደጋፊዎች የሉም። ቡናን እናስገባለን። በቃ ችግር የለውም። እሺ ጆን ማጀላን እስኪድ 8 ደቂቃ አለ ወንድሜ።
Thank you ቴዲ። በመጀመሪያ እኔ feedback ሰጥቼ ያው 8 ደቂቃ ስላለኝ በቂ ይሆናል የሚል እምነት አለኝ። ቴዲ፣ ይሄን ያክል የጨለማ ዘመን እያየህ በቁጣ በብስጭት እንደዚህ መናገርህ በጣም አዝናለሁ። በመጀመሪያ ደረጃ በውድቀታችን ላይ በዛች ሀገር የመበታተን ሁኔታ ያለውን ነገር at least ያው ስህተት እንደመሆኑ እያስቀመጥክ ነበር። Normally ስታርም አይቻለሁኝ። ግን at least በትግራይ ላይ የደረሰው ነገር ትላንትና ወይ ደግሞ ከ2 ዓመት በፊት የነበረው ዛሬ እየመሰከርክ ሳይ በጣም ነው ያዘንኩት። ትላንትና ያልተናገራችሁት ነገር ዛሬ እያወጣችሁት ሳይ በቃ እኔ አዘንኩ። ምክንያቱም ትላንት ለምን እንደዛ አላነሳችሁትም ይሄን ሀሳብ?
ምን ማለት ነው?
Politically
አልገባኝም። ምን ማለት ነው?
ቴዲ? Okay፣ ምን ማለት ነው ለሚለው ልመልስልህ ቴዲ። ምናልባት ግን interrupt እያደረከኝ ስለሆነ በማዕከል ጊዜ ብትጨምረኝ ደስ ይለኛል ቴዲ። ምክንያቱም fact ነው ቴዲ። Deeply ከገባሁኝ በጣም ብዙ ነገር ሊፍረከረኩ ይችላሉ። Okay፣ ከጨመርከኝ time ከጨመርከኝ okay።
አንተ አትዝለፈኝ፣ አትስደበኝ። በውስጥ ያለውን ነገር ሁሉ የመናገር መብት አለ። ይኸው ቁጭ ብያለሁ ፊት ለፊት፣ ችግር የለውም።
Okay, thank you, thank you, thank you ቴዲሻ። አሁን ሰዓቱ ስለሰጠኝ ነው እያወራ ያለሁት። ካልሰጠኝ ማውራት ገባብኝ ስለሆነ በመሀል Normal yeah፣ ስልክ እየገባብኝ ስለሆነ ቴዲ sorry።
ድምጽ ይቆራረጣል። ጆን።
Normally
ስልክ እየደወሉበት ነው። አንድ ሴት ልጅ ላስገባ ወርዳለች። እች ልጅ በቃ።
Sorry ቴዲ፣ በጣም ይቅርታ ቴዲ፣ መጥቻለሁኝ። ቴዲ ሻይ መጥቻለሁኝ። ስልክ በጣም እየተደጋገመ እየገባብኝ ነበር። Anyway ከአሁኑ ልጀምርልህ። First of all ቅድም ሲነሳ የነበረው ትክክል ባይሆንም የሻዕቢያ መንግስትና የአብይና የሻዕቢያ ሆነው የ TPLF ን አጥቅተዋል፣ የትግራይን ህዝብ ጨፍጭፈዋል፣ የትግራይን ኃይል እንትን አድርጓል ስትል ነበረ። ለምሳሌ በወቅቱ ግን የተነፈሰ አካል አልነበረም። ለምሳሌ ይሄን እንደ journalist ዛሬ ሲሰማው እኔ አዝናለሁኝ። በቃ እኔ ይሰማኛል እንደ አንድ ትግራዋይ ማለት።
አልገባኝም። TPLF እና ማን ሆኖ? ቆይ ሰዓትን pause አድርጌዋለሁ፣ ችግር የለውም። አልወስድም።
ብልጽግናና የኤርትራ መንግስት ሆነው TPLF ላይ ያደረጉት እንዲህ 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 አይነት ዘመቻ ከፍተው እንደነበረ ስትገልጽ ነበረ ቅድም። እኔ shame ሁላ ይዞኛል። አሁን እንደዛ በአንተ እይታ እንኳን መግለጽ አልፈልግም ማለት ገባ። ምክንያቱም ዛሬ ልክ ነው እንጂ ልክ ነው፣ ግን ትላንትና አልተባለም ነው እያልኩ ያለሁት እኔ። ትላንት ያልተባለ point ነው የተነሳ ያለው አሁን።
Which is
Well, እኔ እንግዲህ ቴዲን ለማታውቁ የዛሬ 8 እና 7 9 ዓመት ቪዲዮዎችን ማየት ነው። በዚህ ጉዳይ የሰጠው
No, ቴዲ ሻዬ፣ የ9 እና የ8 ዓመት ሳይሆን፣ you see ቴዲ፣ እኔ የ9 ዓመትን ቪዲዮን አይደለም የማየው።
የ3 ዓመት ቪዲዮ ጦርነቱ የተካሄደ እያለ የተናገርኩትን።
ዓመትና የዛሬ 3 ዓመት የነበረው ህዝብ ላይ
ድምጽ ይቆራርጣል። ጆን።
እዛ ላይ የነበረውን situation የምፈልግ
ድምፁ ልሰማው አልቻልኩም። ድምፁ ይቆራርጣል። Anyway, እኔ የጦርነቱ ወቅት እኔ ነግሬያቸዋለሁ እኮ፣ የማንህም ውለታ የለብኝም። ከማንም ጋር ስብስብ አባል አይደለሁም። ማንህም ልትይዘኝ አትፈልግ፣ አትሞክር። ለህሊናዬ ነው የምኖረው። ይሰማል። ያንተ ታጋይ ነኝ አላልኩ። ለህሊናዬ ነው የምናገረው። ለህሊናዬ ግን ስናገር ላጠፋ ልሳሳት እችላለሁ። የጦርነቱ ወቅት TPLF እና TPLF ን የፌዴራል መንግስትና የሻዕቢያ መንግስት ሆኖ እንደወጉ ተናግሬያለሁ።
Sorry ቴዲ።
በቪዲዮ አለ። ምን ችግር አለው?
Yeah፣ እኔ እያልኩ ያለው ቴዲ፣ እኔ የዛሬ 3 እና የዛሬ 4 ዓመት ሳይሆን፣ by the way ከአንተ ጋር መከራከር ፈልጌ አይደለም፣ ግን as a ኢትዮጵያውያን ስታወራ ስለነበረ እንደ ኢትዮጵያውያን እናውራ ስለተባባልን ነው እያወራን ያለ ነው። Fail ካረግን okay፣ በዚህ በዚህ ተሳስተናል። እንዴ፣ ሻዕቢያን አምጥተህ አስጨፍጨፈህ ስታበቃ ዛሬ የሻዕቢያ anti ሆነ ስትመጣ እኮ እኔ ሻዕቢያ ነኝ ብዬ ልመጣ ነው። Already I'm done. I'm ሻዕቢያ at this time, you know it already ገብተዋል። ቅድም ገልጸው ነበር። Already it's done.
እኔን የሚመለከተኝ ትችት ነገር እኔን የሚመለከተኝ አሁን የኔ እንትን ምንድን ነው? እኔ ያልገባኝ ነገር እሱ ነው።
ቴዲ፣ አንተ ብቻ ሳትሆን የብዙዎቻችሁ ሀሳብ የነበረው አው ቴዲ፣ እንደ journalist እኮ አይደለም ስታወራ የነበረው፣ እንደ ብልጽግና ብስጭት ነው ስታወራ የነበረው።
ምን አልኩኝ? ለምሳሌ አልገባኝም።
ለምሳሌ ብርሃኑ ጁላ ዛሬ ነው እንዴ የተሳሳተው እንዴ? ትላንትና የተሳሳተውን ሳታርም ሳትናገር ዛሬ የወደቀበት የውድቀቱን ደረጃ አቃጥሎ እኮ ተባረቅ እኮ already የአማራን ህዝብ እንዴት እንደ ፋኖ እንዴት እንደዚህ ይላል፣ ሁሉም ጠላት ሰበሰበብን ብልጽግናዎች እንዴ። Already እኮ point ኡን አስቀመጥከው እኮ ቴዲ፣ Journalist ከሆንክ።
መች ነው የሰማኸው?
አዎ ነው አይደለም ቴዲ?
ሰምተሃል?
ቴዲ።
ቆይ ቆይ፣ ምላሽ ልስጥና ወደ ትንታኔ ነው።
ላዳምጥሽ፣ ወደ ትንታኔ እንዴት
አዎ ጆን፣ አልሰማሁም አንድ ነገር ነው የተናገረ ሊሆን ይችላል። አልሰማሁም በለኝ እንጂ እኔ የፊልድ ማርሻሉን ንግግር እኔ መተንተን ራሱ ከጀመርኩኝ ኢታማዦር ሹም ወይም ደግሞ ፊልድ ማርሻል ከተባለበት ጊዜ ጀምሮ ራሱ ዩቲዩብ ላይ አለል ስናገር ስተነትን ነበር። እንደ አጋጣሚ ምናልባት ስላልሰማ ሊሆን ይችላል። አልሰማችሁም እንዴ እናንተ? Comment ላይ አትመልሱም እንዴ? ምን ይዘጋችኋል? እኔ ስናገር የሰማችሁ ሰዎች comment ላይ tap tap አድርጉኝ፣ ጻፉ እንጂ። ስለዚህ ዛሬ አይደለም፣ እኔ በተደጋጋሚ ብዙ ጊዜ ተናግሬያለሁ። እንደዛ ስል ግን እኔ የተሰማኝን የራሴን ትንታኔ ነው የማስቀምጠው። ለሱም fairness ለባላንጣዎቹም fairness እያልኩኝ የምተነትነው። ካልሰማችሁ ደግሞ ሄዱና የፊልድ ማርሻሉ thumbnail ያለበትን ዩቲዩብ ላይ ሄዳችሁ አድምጡ። ያልተነተንኩበት ጊዜ የለም። እሺ፣ ይሄን በዚህ እንግደልና ሰዓትን ለመቆጠብ ያህል ወደ አንተ ልምጣ። አልሰማችሁም ማለት አላወራውም ማለት አይደለም። ወይም ካልሰማችሁ መሆን ያለበት ጥያቄያችሁ ለመሆኑ እንዲህ ተናግረህ ነበረ፣ ምናልባት ካልሰማሁኝ እስኪ ልጠይቅህ ብዬ ነው ነው የሚባለው። ደምድማችሁ ግን አልተናገርክም ካላችሁኝ ተናግሬያለሁ ስላችሁ okay ማለት አለባችሁ። በቃ የኔ ጥፋት ነው ማለት አለባችሁ። ስለዚህ ለጥያቄው ጆን፣ የጦርነቱም ወቅት እኔ የራሴን ትንታኔ ተንትኛለሁ። የፌዴራል መንግስቱና የሻዕቢያ መንግስት አንድ ላይ ሆነው ከ TPLF ጋር እየተዋጉ ነው ብያለሁ። መጨረሻ ላይ ልጆቻችሁ የት ገቡ እያሉ ነው ብዬ የጌታቸው ረዳን ንግግር አስደምጫለሁ። የደብረ ጽዮንን፣ የኢሳያስ አፈወርቂን፣ የአብይ አህመድን፣ የፊልድ ማርሻሉን ሁሌ ነው የምናገረው። ሁሌ ነው፣ ያልተናገርኩበት ጊዜ የለም ለማለት ያህል ነው። እሺ፣ ወደ ገደል ወደ እንትኑ እንሂድና ሌሎቻችሁ የምትሉት ነገር ከሌለ ወደ ከጆን ልጀምር። የምትሉት ነገር አለ ሌሎቻችሁ ምናልባት የምትጨምሩት ነገር አለ ወይስ እንግባ ወደ ገደለው?
አይ ቴዲ፣ ቅድም add ለማድረግ ነው። ቅድም በተናገርከው ላይ የኢትዮጵያ ሕዝብ ምን ይላል መሬት ላይ ያለው ከ TPLF ጋር መሰለፍ እና ወደ ስልጣን ሊመጣ ፍቃደኛ ነው ይላልከው እና እሱ ላይ add እንድታደርግ ነው። አሁን ያለው የብልጽግና ስሜትስ ምን ይመስላል የኢትዮጵያ ሕዝብ የሚለውን እዛ ላይ add አድርገህ በመለሱ እንችል ነው።
ችግር የለውም። እሱም በአረፍተ ነገርሽ እንትን ብለሽ ታወሪያለሽ። ችግር የለውም። Okay ጆን፣ ወደ አንተ ልምጣ። 8 ደቂቃ አለ። ከአዲስ ነው የምጀምርልህ። ከ47 ነው፣ ከ55 ሲል ታቆማለህ።
Okay፣ ወደ ሀሳብ እንግባ ከተባለ እንግዲህ የኢትዮጵያ መንግስት ቅድም እኔም እንደ ሀሳብ እንደ መንደርደሪያ ያደረኩት point ነበረ። የኢትዮጵያ መንግስት አንደኛ ነገር ትላንትና ምናልባትም ለማስታወስ ያክል ቴዲም እነ ታምራት ገለታ የተናገሩት ንግግር ነበረ። የሻዕቢያና የትግራይን ሻዕቢያን ይዘህ ወያኔ መምታት፣ ከዛ በኋላ ወያኔ ከመታ በኋላ የብዙ ዘመናት ቂም ስላላቸው ሻዕቢያን ይዘህ ወያኔ መምታት፣ ወያኔ ከመታ በኋላ ወያኔዎችን በእኛ ስር በማድረግ against ቂም ስላላቸው ሻዕቢያን መምታት የሚል ስትራቴጂ እንደነበረ በአብይ አህመድ ስትራቴጂ እሱ ተመቷል። Already ሻዕቢያና ወያኔ አንድ ሆኗል። Already is done። ለዚህ ምልክቱ ቀይ ባህር የጠየቀበትን ምክንያት ቴዲ እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ሳይህ maybe ከእሱ ጋር ተያይዞ አሁን ካነሳቸው፣ አሁን ሲናገራቸው የነበረው የብስጭት ንግግር even ቴዲም ተበሳጭተበታል ብዬ
ቆይ፣ ሻዕቢያና ወያኔ አንድ ሆነዋል ነው ያልከኝ? እንደዛ ስል ሰማሁ ወይስ ጆሮዬ ነው? ስልኩ ይቆራረጣል ባካችሁ። Okay፣ እንዲህ የሆነማ ምንም የተሟላ አረፍተ ነገር ልናደምጥ አንችልም። ወይ አንደኛውን ስልክን airplane mode ላይ አድርገውና እንትን ትላለህ። እሺ፣ ወደ ዩናይትድ አማራ እንሂድ ካለን ጊዜ አንጻር አለ። ጆን፣ ስልክ ይቆራረጣል። እንዴት ነው ልናወራ አንችልም በእንደዚህ አይነት ሁኔታ።
Okay ቴዲ፣ አሁን መጣው አለው።
መታል፣ ግን ድጋሚ ትቆራረጣለህ።
አንድ ሰው አስቀድምና ተመልሼ ልግባ። እኔ እዚሁ ልቆይና አንድ ማለት ልቀጥል። እንደዛ ቢሆን ይሻለኛል። ስልክ ላውራ ትንሽ አስቸኳይ ስለሆነ ለዛ።
Okay፣ እሺ፣ ወደ ዩናይትድ አማራ።
ከምን
እሺ ቴዲ፣ አመሰግናለሁ እድሉን ስለሰጠኝ፣ ያው እድሉን ስለምሰጠኝ ሁሌም በጣም ነው የማመሰግነው ሀሳባችን ለመግለጽ እንድንችል ስላደረግ። እኔ አሁንም ቢሆን በዚህ ሰሞን በታየው በብርሃኑ ጁላ ንግግር ምንድን ነው የታያችሁ፣ ምን ማለትስ ነው የሚል ነገር ነው እንግዲህ የተነሳው። እኔ ብርሃኑ ጁላ ቅድም አንተም ብለዋል፣ ፖለቲከኛ አይደለም፣ ወታደርም አይደለም፣ ሹመኛ ነው ብርሃኑ ጁላ። ሹመኛ እንግዲህ ሰዎች ታውቃላችሁ ብዬ አስባለሁ። ብድግ አድርጎ አንድ ቦታ ላይ የሚቀመጥ ሹመኛ ነው እንጂ በወታደራዊ አቅሙ እዛ የደረሰ ሰው አይደለም፣ ወይም በፖለቲካ አቅሙ እዛ የደረሰ ሰው አይደለም። በኋላ ታሪኩም ሲታይ ያው ሁሌ እዚህ ቤት የማነሳው ነው። አንድ ምርኮኛ በታሪክ ታይቶ ተሰምቶም አይታወቅም። የሀገር ኤታማዦር ሹም የሚሆንበት ወይም ደግሞ ማርሻል ፊልድ ተብሎ የሚሰየምበት ታሪክ ኢትዮጵያ ነው የመጀመሪያ ሆነው ብዬ አስባለሁ። አንድ ግን የታየኝ ነገር አለ። አጎቱ መንግስቱ ኃይለማርያም እድሜም ስለገፋ አሁን የተከራየሁት የሰራሁት ቤት ሰፋ ስላለ መከራየት ትችላላችሁ ብሎ ስልክ የደወለላቸው ይመስለኛል ለእነ ብርሃኑ ለእነ አብይ አህመድ። ምክንያቱ ሌላ ቦታ መጠለል የሚችሉበት ጊዜ የለም። አሁን መንግስቱ ኃይለማርያም ሊተካቸው ፈልጓል ብዬ አስባለሁ ወደዛ እንዲመጡ። አሁን ያለው ጭንቀት፣ አሁን ያለው ውጥረት በግልጽ ከፊታቸው የሚታይ፣ ከስራቸው የሚታይ፣ በድርጊታቸው የሚገለጽ ሆኗል። የብልጽግና የሚባለው ስርዓት እየፈረሰ እንዳለ ማሳያ ነው። የሀገሪቱ ተቋም የተባለው መከላከያ ተብሎ ኢትዮጵያዊ በስም መከላከያ የኔ ነው ብሎ የሚያስበው ተቋም ፈራርሷል። እንደምታዩት አሁን በቅርብ ጊዜ በዚህ ወር ውስጥ እንኳን በአማራ ፋኖ በተደረገው ውጊያ ምን ያህል እንደተጎዱ፣ ምን ያህል እንደፈረሰ ሰራዊቱ ማሳያ ይሆናል ብዬ አስባለሁ። ይሄ ሰራዊት ነው እንግዲህ ከጎረቤት ሀገር ጋራ ጦርነት አካሄዳለሁ ወይም ደግሞ የባህር ወደብ አመጣለሁ የሚለው ማሳያ ነው። ፋኖዎችን ቅድም አንተ እንዳልከው ተዳክማችኋል፣ አከርካሪያችሁን መተናችኋል ከተባለ ምንም ሌላ ፕሮፓጋንዳ አያስፈልገውም እኮ። የሰፊው የአማራ ሕዝብ ወደ ስራ ግባ፣ እንደዚህ ያርግ፣ ወዘተ ወዘተ ማለት የነበረበት፣ የልማት ወሬ ነበር ማውራት የነበረበት። ለምን የጭንቀት ወሬ ያወራል? ስለዚህ ምን ያህል የአማራ ፋኖ እንዳደገና ምን ያህል ወገባቸውን ራሳቸውን እየሰበራቸው እንዳለ ማሳያ ነው። ራሳቸው የሚናገሩት ነው። እኛ ብዙ ማውራት አይጠበቅብንም ብዬ አስባለሁ። በተግባር የሚታይ ነገር ስለሆነ ይሄንን ነው አንዱ በደንብ አድርገን ማየት ያለብን። አሁን ራሱ እዚህ የሚነገሩ ነገሮች አሉ። ወንድሜ ምናልባት እንግዲህ ስልክን በተደጋጋሚ ስለተደወለበት አረፍተ ነገሮች ሁሉ ተበታትነውበታል። ከ2 ዓመት በፊት ኢትዮጵያኖች የሆናችሁ ሰዎች ስለ ትግራይ ሕዝብ መጎዳት አልተናገራችሁም። ዛሬ ሻዕቢያን ጋብዛችሁ አስጨፍጭፋችሁናል። ዛሬ ላይ ደግሞ ሆናችሁ ስለ ሻዕቢያ ታወራላችሁ። አሁን ደግሞ ከሻዕቢያ ጋር ነን ይላል። ከ2 ዓመት በፊት ራሱ ኢትዮጵያ አይደለሁም ሲል ነበረ። ከ2 ዓመት በፊት ኢትዮጵያዊ አይደለሁም ሲል የነበረ ሰው ዛሬ ኢትዮጵያዊ ከሆነ የራሱን ስህተት ነው መፈለግ ያለበት እንጂ ሰዎች ስለኔ ችግር ስለኔ አልጮኻችሁም ብሎ መናገር የሚቻል አይመስለኝም። ሁልጊዜ ማሰብ ያለብን ያን ነው። እንግዲህ እኔ ራስ አውልቅ የምጥለው፣ ሲመችህ የምታነሳው፣ ሲከፋ የምጥለው ኢትዮጵያዊነት ይዘ አሁን ማንን ነው መውቀስ የሚቻለው? ዛሬ አሁን ደግሞ በግልጽ እዚህ ጋር መጥቶ ከሻዕቢያ ጋር አንድ ሆነናል። በአንድ በኩል ሻዕቢያ ጨፍጭፎናል፣ ጠርታችሁ አስጨፍጭፋችሁናል፣ አሁን ደግሞ አንድ ሆነናል ይሉናል። ይህንን ማጥራት የራስህ ነው። ፖለቲካ ማለት በተወሰነ ደረጃ እንኳን የሆነ hide የምታደርገው ነገር አለ። ዝም ብለህ የምታወራውም አይደለም። እንደፈለክ አንስተህ እንደፈለክ የምጥለው ነገር መሆን የለበትም። ይህን ስርዓት ለማስወገድ የፈለገ ነገር ማድረግ እንችላለን ቢል አንድ ሰው በቂ ነው። Because የደረሰበትን ግፍና በደል የሚያውቅ ሰው ከዚህ ስርዓት ጋር ሰጣ ገባ ውስጥ አይደለም የሚገባው። ይህን ስርዓት የሚጥልበትን by any means ይረባረባል። By any means። So እሱን እንዴት አድርገን ነው መታየት ያለበት? አሁን ያለው ይሄ ጽምዶ ወዘተ ወዘተ የሚባለውን ነገር እኔ እዛ ውስጥ መግባት አልችልም፣ የማያውቀው ነገርም ስለሌለ። እኔም ማስበው እንደ አንድ የአማራ ተወላጅ የፋኖ ደጋፊ ፋኖ ይህን ስርዓት ለማስወገድ የሚሄድበትን መንገድ ማጠናከርና የዚህን ስርዓት ደካማ ጎንና ጠንካራ ጎኖች ለይቶ ማየት ማቅረብ፣ ትግሌን በዛ ልክ ማጠናከር ነው። ሌላ የኢትዮጵያ ሕዝብ ደግሞ ቀጣይነት የጋራ ጥቅም ስላለን፣ በሀገር ደረጃ በኢትዮጵያዊነት የጋራ ጥቅም ስላለን፣ ስለ አብረን መኖሩ የሚያዋጣን መሆኑን ብዙ ኢትዮጵያዊ ስለተረዳው አሁን የራሱን የቤት ስራ እንዲሰራ ማድረግ ነው። የአማራ ሕዝብ ትግል፣ የፋኖ ትግል ኢትዮጵያን የሚያፈርስ እንዳልሆነ ሁሉም እንዲገነዘብ ማድረግ ነው። በተወሰነ ደረጃ ያለው ነው። እኔ አሁን እና አብይ አህመድ አንድ ሀገር አንድ መሪ የሀገር መሪ በየትኛውም ታምር ሀገር ትፍረስ አይልም። በየትኛውም ታምር ሂዱ ተገንጠሉ አይልም። መሪ ነኝ ብሎ የሚያስብ አካል እንደው ዝም ብላችሁ የፈለገ dictator ቢሆን፣ የፈለገ አስቸጋሪ መንግስት ቢሆን ሂዱ ተገንጠሉ አይልም። ሀገር እንዲፈርስ አይፈልግም። አሁን ይሄ የሚያሳየን ምንድን ነው? የኦሮሞ ብልጽግና ራሱን አዘጋጅቷል። ምክንያቱም የሚፈልገው አሁን የሚነሳው ጦርነት፣ አሁን የሚገባበት ጦርነት፣ እኔ ጦርነት ይነሳል ብዬ ስለማላምን፣ ቴዲ እንደምታውቀው mute አድርገው ጋዜጠኛ ድምፅ ስለሚያሰማ፣ ጦርነት አብይ አህመድ ያካሂዳል ብዬ ስለማላምን፣ ካካሄደው ደግሞ የመጨረሻ ግብዓተ መሬት የሚገባበት ነው ብዬ ስለማምን፣ በተወሰነ ደረጃ ይሄ ስርዓት ራሱን የሚያታልበትና ራሱን የሚያቆይበትን ምክንያቶችን እየፈለገና እየሰራ እንዳለ ይታየኛል። ከዛ ውጭ ግን የቤት ስራቸውን ሰርተናል ብለው ራሳቸው እንግዲህ ሀገር ለማፍረስና ለመበታተን እንዳያደርጉ
አንዴ ቃል አንዴ ቃል አንዴ ቃል።
እሺ፣ ተቃዋሚዎችን አጥፍተናል ይላሉ፣ ፋኖን አዳክመናል ይላሉ፣ ኦነግን አዳክመናል ይላሉ። ስለዚህ ካዳከሙ ምንድነው ችግራችሁ ተብሎ የሚጠይቃቸው ሰው ይኖራል። ይሄንን ሁሉ cover ለማድረግ ግን ራሳቸው የቤት ስራቸውን ሰርተው መገንጠል እንደሚፈልጉ በቀጥታ በብርሃኑ ጁላ ነው አብይ አህመድ የተናገረው። ብርሃኑ ጁላ ነው ተናገር ብሎ ያስናገረው። ምክንያቱ እንደፈለገ የሚናገር እሱ ስለሆነ። ስለዚህ ትግራይን ተገንጠል ብለን ታንክን አምጣና ተገንጠል ካልከው፣ እነሱ ready ናቸው ለመገንጠል፣ ሀገርን ለማፍረስ ዝግጁ ናቸው ማለት ነው። እየተሰራ ያለው እኔ በዚህ ነው ብዬ ነው የማስበው። እና የነኚህ ሰዎች የሀገር መሪነት ሲለካ ሀገርን፣ ህዝብን፣ ከዚህ በፊት አዳነች አቤቤ ብለዋለች፣ ሂዱ ተገንጠሉ ብላለች። የትግራይን ህዝብ ሂዱ ተገንጠሉ ነው ያለቻቸው። ህገ መንግስቱ እናንተ ላይ የሰራችሁ በዛ መሰረት መሄድ ትችላላችሁ ነው ያሉት። እሱን ነው አሁን ደግሞ የደገመው ሰውዬ፣ ታንኩን እና መድፉን አምጡና ሂዱ ተገንጠሉ ነው ያለው። That means እነኚህ ሰዎች ሀገርን አፈራርሰው ሀገር የመሆን ፍላጎታቸውን እውን ማድረግ እያሰቡ ነው እንጂ አንድ መሪ፣ ሀገርን የሚመራ መሪ እንዲህ ብሎ ሊናገር አይችልም። እና እኔ ምልክቱ የዚህ ስርዓት መፍረስ ነው። ምልክቱ ይሄ ስርዓት እየደከመ እየወደቀ መኖሩን ማሳያ ነው ብዬ አስባለሁ። ሁለተኛ ኢትዮጵያኖቹን ተዘጋጁ፣ ጣጣው እየመጣብን ነው ብዬ አስባለሁ። እና thank you፣ በኋላ ላይ
Thank you። በንግግሮቻችሁ እኔ አንድ ነገር እንድትነኩልኝ የምፈልገው አሁን አድበስብሶ በማለፍ ነው ያላምንም። 4 ኪሎ ከገባን በኋላ ነው እሱ የሚያስቸኩል ነገር የለም። አንድ ነገር ማወቅ ያለባችሁ ኢትዮጵያን ሕዝብ ለማስተዳደር ነው የምትመጡት። ስትመጡ alliance ፈጠርን ስትሉ alliance ኡ እንዴት ያለ እንደሆነ ራሱ ለሕዝቡ ማስረዳት ግዴታ አለብህ። ሚስጥር አድርገህ የምትይዘው የሚስትህን ወይ የባልሽን ጉዳይ ነው። ሀገር ነው ልታስተዳድር የምትመጣው። ሱዳን የፈራረሰችው ጠንካራ የሆነ principle ስለሌላቸው ነው። ወይም principle ኣቸው tactical alliance ነው የፈጠሩት። የሱዳንን መንግስት የፌዴራል መንግስቱን እናስወግድ ከዛ በኋላ it's okay ብለው የሰማይና የምድር ያለ ልዩነት ያላቸው ሁለት ኃይሎች የ Rapid Support Force group እና የፈጥኖ የሳፉ የሱዳን Army Force ጀነራል አልቡርሃን እና ሐምዳን ደጋሎ ሀምቲቲ ዝም ብለው verbally ተስማሙ። በቃላት ነው alliance የፈጠሩት። አልበሽርን ከስልጣን ካስወገዱ በኋላ የ Rapid Support Force ኡ እና የሱዳን Army Force ኡ ሱዳን ዋና ከተማ ካርቱም ላይ ነው የተታኮሱት። ምክንያቱም አንድ የሚያደርጋቸው principle የላቸውም። አንድ የሚያደርጋቸው የመርህ ግንኙነት አይደለም። መጀመሪያ ፍንትው ያለ ነገር ሊኖርህ ይገባል። ይሄ በይሉንታ በምናምን በምን አገባህ በምን እንደዚህ የሚባል ነገር የለም። My friend፣ ልታስተዳድረኝ ሀገሬ ልትገዛ ነው የምትመጣው። ሻዕቢያና TPLF አንድ ነኝ ስትለኝ አንድ የሆናችሁት በምንድን ነው? ለትግራይ ህዝብ መናገር አለበት። ትላንትና ሻዕቢያ ዘርፎናል፣ ደፍሮናል፣ እንዲህ አድርጎናል፣ በድሎናል፣ ታሪካዊ ጠላታችን ነው ብለህ ለትግራይ ህዝብ ተናግረህ ስታበቃ ዛሬ በምን መርህ ነው አንድ ላይ የሆንከው? ወይስ የፌዴራል መንግስትን ካስወገድክ በኋላ አዲስ አበባ ላይ ልትታኮስ ነው? የአዲስ አበባ ህዝብ ያንተን መታኮስ ሊሸከም አይችልም። የኢትዮጵያ ህዝብ ከፈለክ እዛው ቁጥቋጦ ውስጥ እያለ መታኮስ ትችላለህ። ጨርስ ጉዳይን። ግን አይ alliance ፈጥረናል ካልክ ደግሞ ፍንትው ያለ በዚህ በዚህ ጉዳይ ላይ ተስማምተናል፣ በዚህ በዚህ ጉዳይ ላይ ይቅርታ ተባብለናል ማለት አንድ ነገር ነው። ሁለተኛ በፌዴራል መንግስት በኩልም ያላችሁ ሰዎች ፋኖን አሸንፈናል፣ አከርካሪ ሰብረናል፣ ክንፋቸውን በጣጥሰናል ስትል ድጋሚ ለምን መለመን አስፈለገ? የሰላም ደጅ ይሻላል፣ ኑ እየመጣችሁ ያላችሁ እጃችንን ዘርግተን እንቀበላችኋለን ማለትስ ምን አመጣው? ሁለተኛ ለኦነግስ ተመሳሳይ ነገር ስትነግሩን የነበረው ነገር ምን ነበር? አከርካሪያቸው ተሰብሯል፣ ምንም ማድረግ የማይችሉበት ደረጃ ላይ ደርሰዋል ስትሉን ነበር። በተደጋጋሚ ቴሌግራም ላይ ምጽፍላችሁ ያን ነበር። የማዳግም እርምጃ ተወስዶባቸዋል ይባልና ጠዋት 120 የመንግስት ሰራተኞች ታፈኑ የሚል ዜና ትሰማላችሁ። እንደገና ጠዋት አከርካሪው ወይም ደግሞ የማዳግም እርምጃ ተወሰደባቸው ይባልና ከሰዓት ላይ ኦነግ ላይ የማዳግም እርምጃ ለመውሰድ ዘመቻ ጀምረናል ትባላላችሁ። ምንድነው እየሆነ ያለው ነገር? እና ይህን ጉዳይ አድበስብሳችሁ ሳይሆን ፍንትው አድርጋችሁ መናገር አለባችሁ ለማለት ያለው የኢትዮጵያ ሕዝብ መሬት ላይ እየሆነ ያለውን ነገር የማወቅ መብት አለው። እናንተ ደግሞ ፖለቲከኞች የመናገር ግዴታ አለባችሁ። በዛ ወድ ነው የምናወራውና ቅድም ጆን ስልክ ስለተቋረጠበት ነው ጆን የተናገረውን ንግግር ዩናይትድ አማራ በመሃል ነክቶታልና እሱን እንድትመልስ ስለፈለግኩኝ ነው። ስልክ አሁን ከተቋረጠብህ ከዩናይትድ አማራ ቀጥሎ ቀጥታ ወደ ሶራ ነው የሚሄደው። ከዛ ወደ መሀሪ እንሄዳለን። ሁለተኛ የመጨረሻው ማን ያሸንፋል በዚህ ጦርነት የማን መጨረሻ ይሆናል? እሱ ራሱ መመለስ አለበት። የብልጽግና በአብይ አህመድ በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና መጨረሻው ይሆናል ወይስ በተቃራኒ ያሉት ኢሳያስ አፈወርቂ እነ ደብረጽዮን ገብረ ሚካኤል መጨረሻቸው ይሆናል? የማን ግብዓተ መሬት ይፈጸማል? ወደ ገደለው ይሄ መናገር አለባችሁ። እሺ ሶራ፣ 7 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ። ሰላም ብያለሁ ሁላችሁንም። እሺ፣ ከብርሃኑ ጁላ ንግግር ተናገረ ምናምን የተባለው ነገር ላይ እናውራና አሁን እሱ ላይ ለመናገር ያክል ያው just ብርሃኑ ጁላ ቀጥታ የሚናገሩ ሰውና ፊት ለፊት ነገሮችን የሚገልጹ ሰው ናቸው ስሜታቸውን። እና አንደኛ ምክር ነው የሰጡት፣ ሁለተኛ ማስጠንቀቂያ ነው፣ ሁለተኛው ደግሞ አቅጣጫ ነው የሰጧቸው። እና አሁን በትግራይ ጉዳይ ተናገሩ በተባለው ጉዳይ ላይ አሁን የትግራይ አሁን የምናወራው ስለ ፓርቲው ነው፣ ስለ ህወሓት ነው። ህወሓት የሚያደርገው ነገር አንደኛ የፌዴራል መንግስትን ህግ እና ስርዓት አላከብርም ብሎ በራሱ መንገድ ብዙ የሚያደርጋቸው ነገሮች አሉ። ሁለተኛ ደረጃ ከውጭ ኃይላት ጋር የተለያዩ አይነት ግንኙነቶችን ያለ ፌዴራል መንግስቱ ፈቃድ እያደረገ ነው። እንደገና ደግሞ የመገንጠል ጉዳይ የተባለው ልክ እነዚህ ጉዳዮች አሁን ለምሳሌ የፊልድ ማርሻሉ ንግግር እንደሚናገረው ከሆነ ታንክም አየር መቃወሚያም ይዛችሁ ክልል መሆን አትችሉም ነው ጨዋታው። እነዛን መሳሪያዎች ይዘህ በፌዴራል መንግስቱ ስር አልሆነም፣ ለፌዴራል መንግስቱ አልሰጥም አልመልስም ብለህ ነገሮችን እንደ ራስን እንደ act እንደ መንግስት እና እንደ ሀገር እያደረግ ነገሮችን ማስቀጠል አይቻልም። ትዕግስታችን አብቅቷል።
እዛ ጋር ደቂቃን pause ላድርገውና ፊልድ ማርሻሉ ከ2 ወር ነው ከ3 ወር በፊት እኔ እንኳን ሳስደምጣችሁ ነበር። DDR ኡን አስመልክተው በተናገሩት ንግግር የ TPLF ሰዎች ከባባድ መሳሪያዎችን አስረክበዋል ብለዋል እኮ ቃል በቃል አላሉም?
እውነት ነው፣ እውነት ነው።
እና ምንድነው አስረክቡ የምትሏቸው?
አሁን በመሰረት መመሰረት ሄዲ አሁን ለምሳሌ ከዚህ በፊትም አንድ የጊዜያዊ አስተዳደሩ ባለስልጣንም ታንክ ቀብረው ቆፍረው ቀብረዋል ምናምን ነገር የሚል ነገሮች ሲያወሩ ሰምተናል። ከዚህ በፊትም ማለት ነው። ይህንን መረጃ ያው መንግስት አለው። መንግስት መረጃ የለኝም የለውም ብሎ ማሰብ በጣም ከባድ ነው። መንግስት መረጃው አለው እኮ፣ ግን ያለውን የ DDR ስራ የፕሪቶሪያ ስምምነትና የሰላም ሂደት ከማደናቀፍ በሚል በትዕግስት ያያቸው ይመስለኛል። መንግስት ይሄ ሁሉ information ሳይኖረው መሳሪያ እንደደበቁ ምን አይነት እርምጃ እየወሰዱ እንደሆነ እኮ ሳያውቅ ቀርቶ አይደለም። ግን ላለው የሰላም ሂደትና የፕሪቶሪያ ስምምነትን በ smoothly ለማስኬድ ባለው መንገድ ላይ ነው እንደዛ የተደረገው። ግን አሁን ለምሳሌ መገንጠል የሚለው ሀሳብ ብርሃኑ ጁላ ከመሬት ፈጥሮ የተናገረው ነገር እኮ አይደለም። ህገ መንግስቱ ላይ ቁጭ ያለ ነገር እኮ ነው። ከዚህ የአንደኛ የዚህን ሀገር ህግ አላከብርም፣ በዚህ ሀገር ህግ አልተዳደርም፣ በፌዴራል መንግስቱ ስር አልገዛም እያልክ ሰው ታዲያ ምንድን ነው የሚሆነው? ህግ ማስከበር ነው አንዱ አማራጭ አይደል? ጦርነት ከሚፈጠር አንደኛ እንደዚህ አይነት ህዝብ ከሚሆን በዲሞክራሲያዊ መንገድ ነገሮችን መፍታት ይቻላል እኮ። ይሄ እኮ አማራጭ ነው። የትግራይ ህዝብ ይፈልጋል አይፈልግም ጥያቄው ሌላ ነው። ህወሓት ግን እንደዚህ አይነት ሀሳብና አካሄድ ካለው በእንደዚህ አይነት መንገዶች መቅረብ ትችላላችሁ። ወደዚህ አይነት ጦርነት ውስጥ መግባት አያስፈልግም። ሰውን መስዋዕት ማድረግ እኮ አይጠበቅብንም እኮ። ታንክም ይዘህ ከፌዴራል መንግስት ውጪ እና ብዙ አይነት ነገሮችን እያደረግ ክልል ሆነ መቀመጥ አትችልም። ህዝቡ ይፍረድ፣ በቃ ይወስን። ሪፍረንደም መሆን ካለበት ህዝቡ ድምፁን ያሰማ። የህዝቡ ስሜት ነው ብዬ አላምንም። ግን እነሱ ሀገር ለመሆን ቀን ተሌት እየሰሩ አይደል እንዴ? ልክ ከፌዴራል መንግስቱ ወይም ከእንደዚህ አይነት ነገሮች እንደዚህ ማድረግም ሀሳብ ካላችሁ እንደዚህ አይነት መንገድም አለ ሲባል ለምንድን ነው ሌላ ነገር የሚመስለው? ይሄ ልክ ነው ብዬ አላምንም በግሌ።
ሶራ፣ ደቂቃን pause ላድርገው። እኔ አድበስብሰን አንለፈው please። እኔ ከኔ ጋር አብራችሁ የቆያችሁ ሰዎች፣ እኔ የምናገረውን ንግግር በደንብ ታደምጡ የነበራችሁ ሰዎች የምናገረው ንግግር ምንም ወለፍ ዘለብ የማይል እንደሆነ ትረዳላችሁ። እስከ ዛሬ ስናገር የነበረው አንድ ነገር አለ። የዛሬ 3 ዓመትም 2 ዓመትም 4 ዓመትም ከጌታቸው ረዳ ጀምሮ 270,000 ትጥቅ ያልፈታ ሰራዊት አለን ብሎ የተናገሩትን አስደምጫችሁ ነበር። እንደውም አንዴ ክርክር አድርጌ ነበር ከአንድ ከ TPLF ደጋፊ ጋር። ሁለተኛ ፋኖ ወደ ትጥቅ ትግል የገባበት እኮ ዋነኛ ምክንያቱ ከፕሪቶሪያው ስምምነት በኋላ automatically አማራ ክልል ሄደ ትጥቅ ፍቱ አልካቸው። ትጥቅ ፍቱ ስትላቸው elite ኦቻቸው ወይም ደግሞ ፖለቲከኞቻቸው ምንድን ነው ያሉት? እንዴ አንደኛ እዚህ ጋር ያልተፈታ ችግር አለብን፣ የግዛት ይገባኛል ጥያቄ አለ። ሁለተኛ በየአካባቢው መግባትና መውጣታችን ወይም ደግሞ ደህንነታችን እየተጠበቀ አይደለም። ከምንም ነገር በላይ እዚህ ጋር ጎረቤታችን ወይም የ TPLF ሰዎች ታንክ ድረስ ታጥቀው ባለበት ሁኔታ ላይ እኛን መታችሁ ቆመ ጠብቀኝ ፍቱ፣ ቆመ ጠብቀኝ የያዛችሁትን ክላሽ ፍቱ ስትሉን fair አይደለም ብሎ ነው ክርክር የጀመሩት። በነገራችን ላይ Turning point ኡ ዋና main cause ኡ ነው እያልኳችሁ አይደለም። Immediate cause ኡ ግን ትጥቅ ፍቱ አትፍቱ በሚባሉበት ሰዓት ያቀርበው የነበረው መከራከሪያ TPLF ኦች አልፈቱም፣ ከባባድ መሳሪያ ታጥቀዋል ነበር እያሉ የነበሩት። የዛን ጊዜ የብልጽግና ሰዎች ትሉ የነበረው ውሸታችሁን ነው ትሉ ነበር። ስለዚህ አሁን ላይ ፋኖ ትጥቅ አንስተው የፌዴራል መንግስቱን ለመዋጋታቸው ትክክል ናቸው እያልክ ነው ማለት ነው።
No፣ እንደዛ አይደለም። አሁን ለምሳሌ ትጥቅ አልፈታም፣ DDR አልተፈጸመም ብሎ ካመነ የአማራ ፋኖ ያንን እኮ የትጥቅና ትጥቅ አለመፍታቱንና ያንን ሀገሪቷን የመከላከል መብትና አቅም ያለው እኮ የፌዴራል መንግስት ነው። የአማራ ክልል ታጣቂ ኃይል አይደለም ያንን ችግር የሚፈታው። ለምሳሌ የወሰን ማስከበር ጥያቄ ችግር አለብን፣ የግዛት የማስመለስ ችግር አለብን ተብሏል። ያንን የወሰን ማስመለስና ለምሳሌ የወልቃይት ጉዳይን የፌዴራል መንግስቱ አይደል ከዛ አካባቢ አካላት ከሆኑ እየፈታው ያለው? So ያ ነገር ተፈጽሟል። አማራ ክልል ወረራ ተፈጽሟል። ከዛ በኋላ የፌዴራል መንግስቱ እኮ ይህን ስራ የመስራት ግዴታ አለበት። ያን ዋናው point ኡ ምንድነው? የፌዴራል መንግስት ነው እዚህ ሀገር ላይ ትጥቅ መታጠቅ ያለበት።
በአማራ ክልልና በትግራይ ብሔራዊ ክልላዊ መንግስት መካከል የግዛት ወይም የወሰን ይገባኛል ጥያቄ አለ አይደል?
አለ።
ሲንከባለል የመጣው which የፌዴሬሽን ምክር ቤት መፍታት ሲገባው ያልፈታው ማለት ነው።
አዎ።
በማንኛውም ሰዓት ላይ እኛ ቢያንስ ራሳችንን ልንጠብቅ የምንችለው መሳሪያችን ነው። መፍታት ከሆነ እንፈታለን። ነገር ግን መጀመር ያለበት ከአማራ አይደለም እኮ አሉ ቃል በቃል። ስለዚህ የዛን ጊዜ ወይ አምታታችሁ ልታልፏቸው ወይ አደናግራችሁ ልታልፉባቸው ስትሉ እነሱ አንቀያዟችሁ ወይም ደግሞ ዛሬ ነፍጥ አንግበው ለመዋጋታቸው ትክክለኛ እንደሆኑ ማስረጃ እየሰጣችሁ ነው። Because እናንተ መታችሁ እዚህ ጋር የ TPLF ሰዎች ከባባድ መሳሪያ ተሸክመዋል አልፈቱም ስትሉ ያኔስ ፋኖች ምን አሉ? ከዚህ የተለየ የነሱ መታጠቅ ለህልውናችን አደጋ ነው አይደል ሲሉ የነበረው።
አሁን መሬት ላይ ባለው ሁኔታ ያ የተባለበት contested area የትግራይ ኃይሎች ጥቃት አድርሰው ወረው ወስደዋል ወይ ነው point ኡ። መሳሪያ በመያዛቸው እነዛ ኃይሎች ያንን ነገር አድርገዋል ወይ? መሬት ላይ ባለው ሁኔታ ስንነጋገር ማለት ነው። መሬት ላይ ባለው ሁኔታ የፌዴራል መንግስቱ contested area ዎችን ለትግራይ ክልል አሳልፎ ሰጥቷል ወይ? ወይም ለአማራ ክልል አሳልፎ ሰጥቷል ወይ? Officially ተደርጓል አልተደረገም እኮ።
ሰጥቷል። ራያን ወስደዋል።
አንዴ ሀሳቡን ይመልስና እናንተ በ point እየመዘገባችሁ ያዙ። እኔ ሁሉንም መጠየቅ ስለማልችል ውሸቱን ታጋልጣላችሁ። ውሸት ከሆነ ቀጥለ። 2 ደቂቃ አለ ሱራ በመሀል ስለገባሁበት።
ያንን አድርጓል። ለማንኛውም እሺ ይሄንን እንለፈውና በሚቀጥለው ዙር ወይም እንጨምርበታለን። ሌሎች አስተያየቶች ተሰጥተዋል። ስለ ፋኖ እናወራ እና ቅድም ዩናይትድ አማራ የተናገራቸው ነገሮች አሉ። የመከላከያ ኃይል ፈራርሷል ምናምን የሚሉ ነገሮችና የተለያዩ ሀሳቦችን ሰንዝሯል። በቀደም ዘመነ ካሴ ራሱ የሰጠው መግለጫ አለ እኮ፣ መከላከያ ከክልላችን ወጥቶ በአድማ በታኝ፣ በሚሊሻ፣ በፖሊስ ነው ጦርነቱን እያካሄድን ያለ ነው፣ እርስ በርስ እያጋደለን ነው ሲል ነበር። ያ ማለት መከላከያ በታች ሆኖ የፋኖ ኃይል በሚሊሻና በክልል ኃይሎች አቅም እየተዋጋ ነው ማለት ነው። በዛም ደረጃ defend እየተደረገ ነው ማለት ነው። አከርካሪ መመታቱ የሚያሳውቀው በዚህ እኮ ነው። ይሄንን እያደረገ ከፈራረሰ መከላከያ ቀልጣል እኮ ነው። ካላችሁበት የወረዳ ከተሞች ባህር ዳርን መቆጣጠር ወይም ወደ አዲስ አበባ 130 ኪሎ ሜትር ነው፣ ወደ አዲስ አበባ መግባት ይቻላል እኮ። ያ እውነታው እንደዛ ስላልሆነ ነው። 95% የአማራ ክልል መሬትን ተቆጣጥረናል ተብሎ ግን የተካሄደ ያለው ነገር እኮ ሌላ ነው። ሰማይና ምድር ነው። መሬት ላይ ያለውን ነገር ነው የምናወራው። የዛሬ አንድ ወር እኮ አይሞላም እኮ የአማራ ሕዝብ ወጥቶ ይሄ ትግል አንፈልግም ብሎ ሲናገር የነበረው።
እሺ።
እና እሺ ሰዓቱ አለቀ። Okay፣ በሚቀጥለው እንትን እላለሁ።
ሰዓቱ አልቋል። 7 7 ደቂቃ ስለሆነ
እሺ።